ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ በቅርብ ጦሩን ወይንም መከላከያ ሰራዊቱን በግንባር ሄደው ለመምራት መወሰናቸው ይታወቃል። ያ በሆነ ቅጽበት የኢትዮጵያውያን ስነ ልቦና ወደ መሻሻል መጥቷል። እንዲሁ የተለያዩ ድሎች መገኘት ጀምረዋል። ሰራዊቱ መነቃቃት ጀምሯል። እንዲሁ የአሸባሪው የህወሓት ቡድን ደግሞ እንዲሁ መፍረክረክና ማፈግፈግ መጀመሩ የሚታወቅ ነው። ይህ ሆኖ ሳለ እንግዲህ እዚህ ጋር የግንባር ጦርነት ከዲጂታል ጦርነቱ ጋር ለማነጻጸር ነው እንግዲህ ዛሬ እየሞከርን ያለ ነው። ይህ ድል በግንባር እየተገኘ ያለው ድል በተመሳሳይ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ ይህንን ውሳኔ ከወሰኑ በኋላ በዲጂታል ጦርነቱም ከፍተኛ መነቃቃት በመላው ኢትዮጵያውያን በተለይ ደግሞ ከዚህ በፊት ቀደም ብለን እዚህ እናቅርብ በነበረው በትዊተር ዘመቻውን በከፍተኛ ሁኔታ ተጧጥፎ ቀጥሏል። ድልም እየተገኘ ነው። ወደ ቀጥሎ የማሳያችሁ ይሆናል ማለት ነው። ዋናው ትልቁ ነገር እንግዲህ ሰሞኑን ከታዘብናቸው ጉዳዮች ውስጥ የ No More movement ነው። የ No More movement በጥቂት ጊዜያት ውስጥ ሙሉ ዓለምን ማካለል ችሏል ማለት እንችላለን። የተወሰነ እስቲ የ No More movement ን ከ Black Lives Matter ጋር በጥቂቱ አነጻጽረን ለማየት እንሞክራለን። እንግዲህ የ Black Lives Matter ጥቁሩን ማሰቃየት ይብቃ፣ የነጭ የበላይነት ይቁም የሚል በጥቁር አሜሪካውያን ተጀምሮ በመላው ዓለም መቀጣጠሉ የሚታወቅ ነው። ይህ እንግዲህ በትዊተር ከተካሄዱ ዘመቻዎች በከፍተኛ ደረጃ ይመራል ተብሎ የሚጠበቅ ነው። ነገር ግን በአስደናቂና በአስደማሚ ሁኔታ የ No More movement በጥቂት ጊዜያቶች ውስጥ በእርግጠኝነት የ Black Lives Matter ን movement ሊበልጠው እንደሚችል መረጃዎች ያሳያሉ፣ data ዎች ያሳያሉ። ለጊዜው ግን ከዛ ባነሰ መልኩ በከፍተኛ ደረጃ ዓለምን እያካለለ ያለ ከላቲን አሜሪካ እስከ ኤዥያ፣ ከአፍሪካ እስከ ሰሜን አሜሪካ ድረስ ተቀጣጥሎ ሙሉ ዓለምን ማካለል የቻለበት ሁኔታ ነው። ይህንን እንግዲህ ትልቁ መነቃቃት የዲጂታል እንቅስቃሴ ወይንም ደግሞ በዲጂታል ከመዋጋት በዘለለ ኢትዮጵያውያን በነቂስ በመውጣት በአደባባይ በአሜሪካ ጎዳናዎች፣ በአውሮፓ፣ በእስራኤል በተለያዩ ጎዳናዎች ከአፍሪካዊ ወንድም እህቶቻቸው ጋር በመሆን የኢትዮጵያን ልሳንና ድምፅ በማስተጋባት ላይ ሲቆዩ እንደነበር ይታወቃል። እንግዲህ ይህንን በጥቂቱ ለማሳየት ሞክሬ ነው። በእርግጠኝነት እዚሁ መጥቼ የማስረዳ ነው የሚሆነው። በቅርብ ጊዜ data ውን በማነጻጸር የ Black Lives Matter ን የ No More እንቅስቃሴ ሊበልጠው እንደሚችል በመገመት ወደ ቀጣይ ስናመራ እንግዲህ የ No More እንቅስቃሴ ምንድን ነው ነው? እንግዲህ በመጀመሪያ ደረጃ ቀድምም ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት ይህ ጦርነት ፈልገን የገባንበት አይደለም፣ ተገደን የገባንበት ነው። የኢትዮጵያ ሉዓላዊነት ለማስከበር ተገደን የገባንበት ጦርነት ነው። ስለዚህ no more ማለት ምን ማለት ነው? በቃን ስንል በቃን ከምን አንጻር ነው? በቃን ከ suppression ከጭቆና ይበቃናል ነው። ከባርነት ይበቃናል ነው። የነጮች የበላይነት ይበቃናል ነው። የ neo colonialism ይበቃናል ነው። አፍሪካ ላይ puppet government ወይ ደግሞ እነሱ የሚያስቀምጧቸው አይነት አሻንጉሊት መንግስት ማስቀመጥ ይበቃናል የሚል ሀሳቦች ናቸው በተለያየ መልኩ ሲስተጋቡ የኖሩት። በተለይ ደግሞ የአሸባሪው የህወሓት ቡድን በኢትዮጵያ ላይ ወይም በኢትዮጵያ ፖለቲካ ላይ የሚኖረው ሚና ይበቃል ማለት ነው። እንግዲህ እነዚህ አይነት የሰውን ሀሳብ ትኩረት የሚስቡ መልእክቶች በአጠቃላይ ሲከናወኑ ነበሩ ነው። አሁን ወደ መጨረሻው ነጥቤ ስመጣ ምን አይነት ውጤቶች ተገኙ ወይ ደግሞ basically ምን አይነት መልእክቶች ናቸው ሲተላለፉ የነበሩት፣ በዚህ ምን አይነት ውጤቶች ተገኙ የሚለውን ለመጥቀስ ነው። እንግዲህ ቅድም በመግቢያ ላይ እንዳልኩት በጦር ግንባር የተገኘው ድል በዲጂታል ጦርነቱም ተገኝቷል ብያችኋለሁ። ጨመቅ አድርጌ ስጠቅስ ምንድን ነው የተገኙ ድሎች? በመጀመሪያ የትዊተር ተጠቃሚ ቁጥር ኢትዮጵያውያን ማለት ነው እጅግ በጣም ጨምሯል። በከፍተኛ ቁጥር ጨምሯል። ምንም አሻቅቧል ማለት እንችላለን። ከጊዜ ወደ ጊዜ ኢትዮጵያውያን ከፌስቡክ፣ ቴሌግራም፣ ኢንስታግራም የተለያዩ የማህበራዊ ትስስር ገጾች ወደ ትዊተር shift በማድረግ ሀሳባቸውን እና በኢትዮጵያ የሚጠበቅባቸውን ኃላፊነት እየተወጡ ነው። ይህንንም ነው ጠቅላይ ሚኒስትሩ እንግዲህ ለሁሉም ኢትዮጵያዊ ኃላፊነት የሰጡት። አቅም ያለው በአቅሙ መከላከያ መደገፍ በተለያየ መንገድ ማድረግ ይችላል። At same time የዲጂታል ጦርነቱን መሳተፍ ይችላል ማለት ነው። የኢትዮጵያን ድል አድራጊነት ለዓለም በመዘከር በማሰራጨት መልኩም የተገኘው ድል እጅግ በጣም የሚገርም ነው። ኢትዮጵያ ያላትን እውነት same time ተንሸዋሮ የሚቀርቡትን እውነቶች በማረም ደረጃ ሲስተጋቡ የነበሩ መረጃዎች አሉ። ከዛ በተረፈ የዲጂታል ወያኔዎችን የሐሰት ፕሮፓጋንዳ ማጋለጥ፣ የዲጂታል ወያኔዎች እንደምታውቁት በተለያየ መንገድ የሐሰት ፕሮፓጋንዳ ሲያስተላልፉ እንደሚቆዩ ታውቃላችሁ። ይህንን በመቀልበስ ደረጃ ከፍተኛ የሆነ ውጤት ተገኝቷል ማለት እንችላለን። በተጨማሪ የአሸባሪውን ቡድን አስነዋሪ ተግባራት ማጋለጥ እንግዲህ እንደምታውቁት ወይም እንደምትገምቱት ዓለም አቀፍ ሚዲያ ነ ሲኤንኤን፣ ቢቢሲ፣ አልጀዚራ፣ ፎክስ ኒውስ፣ ሮይተርስ ማንኛውናችሁም በሉት የኢትዮጵያን እውነት በመናገር ደረጃ ቸልተኞች ናቸው። ይልቁንም በተቃራኒው fake story ዎችን በመስራት ነው እያስተላለፉ ያሉት እና እኚሁ የዲጂታል ተዋጊዎች ግን የኢትዮጵያን እውነት ወይ ደግሞ የአሸባሪን ቡድን አስነዋሪ ተግባራት በማጋለጥ ደረጃ ከፍተኛ የሆነ ድል ለማግኘት ተችሏል ማለት ነው። በመጨረሻ በርካታ የውጭ ሀገር ዜጎች የዲጂታል ጦርነቱን እንዲቀላቀሉ ማድረግ ከብዙ በጥቂቱ ናቸው። ያ ማለት ዓለም አቀፉ አቀንቃኝ ኤከንን ጨምሮ የተለያዩ ሀገር ዜጎች እንዲሁም አፍሪካውያን የ No More እንቅስቃሴን፣ የኢትዮጵያን ጦርነት፣ ኢትዮጵያ ያለችበትን እውነት በመቀላቀል እንግዲህ የትግሉ አካል ሆነዋል ማለት ነው። እነዚህ እንግዲህ የፍቱ ስራ ከብዙ በጥቂቱ የተገኙ የዲጂታል ውጤቶች ናቸው። እንግዲህ ወደፊት ደግሞ
እንጠብቃለን ዝርዝር ያሉ ወጋየሁ ሙሉነህ፣ ስለ መረጃዎቹ እጅግ አድርገን እናመሰግናለን።
እየመጣን ዝርዝር ያሉ መረጃዎችን እኔም በጣም አመሰግናለሁ።